ሰላም ሰላም፣ እንዴት ናችሁ ውድ አድማጮቻችን? ሰዓታችንን ባለማክበራችን ይቅርታ እንጠይቃለን። እንዴት ናችሁ? ማለዳችሁ እንዴት ነበረ? ዛሬም እንግዲህ በሰዓት ተገናኝተናል ብለን ተስፋ እናደርጋለን። ያልተሄደበት የትምህርት መንገድ በተለያዩ የሀገራችን የትምህርት ስርዓት ላይ እየተነጋገርን የራሳችንን ሀሳብ አንድ ለማስቀመጥ ጥረት የሚያደርግ ፕሮግራም ነው። እንግዲህ ዛሬም እንደተለመደው እንግዳ ይኖረናል። እንግዳችን ከአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ የሆኑት ወይዘሮ ፍቅርተ አበራን እዚህ ጋብዘናል። ባለፈው በተነጋገርነው መሰረት ስለ አጠቃላይ ስለ ትምህርት ስርዓታችን ቁጥጥር ምን ይመስላል የሚለውን፣ ከግል ትምህርት ቤቶች ጋር በተገናኘም ያለውን ጉዳይ እናነሳሳለን። የትም እንዳትሄዱ። ሀሳብ አስተያየታችሁን ደግሞ ካለ 0115543316 መጨረሻውን 19 በማድረግ ደውሉልን። እንደው text ማድረግ እንፈልጋለን ካላችሁ ደግሞ 1804 የጽሁፍ መልእክት ማድረስ ትችላላችሁ። ለዛሬ እንግዲህ የመረጃዎቻችንን እንተውና በቀጥታ ሰዓትም ስለማይኖረን በቀጥታ ወደ እንግዳችን ሀሳብ እናልፋለን። ወይዘሮ ፍቅርተ ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም፣ እንግዲህ ከዚህ ቀደም ከባለስልጣን መስሪያ ቤቱ ጋር በተገናኘ እንግዳ አድርገን የጋበዝናቸው የእናንተ የስራ ባልደረባ አቶ ያሬድ ነበሩ። እንግዲህ ደጋግማችሁ ስለመጣችሁ፣ ሀሳባችሁን ስለምታካፍሉን፣ እኛም በጥያቄ የምናቀርባቸውን ሀሳቦች በሙሉ እየመጣችሁ ሀሳብ ለአድማጮቻችን ስለምትሰጡ እጅግ አድርገን እናመሰግናለን በዝግጅት ክፍላችን ስም። ወደ ጥያቄዎቻችን ከማለፋችን በፊት ግን እንግዲህ አዲሱ የትምህርት ስርዓት ወይም ደግሞ ትምህርት ተጀምሯል ባለፈው ሰኞ። በአጠቃላይ አዲስ ዓመትም ነው። ሁለተኛ ደግሞ በፊታችን መስቀል አለ፣ ኢሬቻ አለ። ስለዚህ እንኳን አደረሳችሁ መልእክት ማስተላለፍ ይቻላል። ለመምህራን፣ ለተማሪዎች፣ ለባለስልጣን መስሪያ ቤቱ ሰራተኞች፣ በአጠቃላይ ለትምህርት ማህበረሰቡ መልእክት ማስተላለፍ ይቻላል።
እሺ፣ አመሰግናለሁ። እንኳን ለ2015 ዓመተ ምህረት የትምህርት ዘመን አደረሳችሁ። የ2015 ዓመተ ምህረት የትምህርት ዘመን የተሻለ ውጤት የምናስመዘግብበት፣ ክፍተታችን የምንለው ትምህርት ጥራት ላይ ጎደሎችን የምንሞላበትና ተማሪዎቻችን በእውቀት እና በክህሎት እንዲሁም በስነ ምግባር የተሻሉ እንዲሆኑ የምናደርግበት ዓመት እንዲሆን እመኛለሁ። ለዚህም ደግሞ የትምህርት ማህበረሰቡ ብቻውን አይደለም የትምህርት ለውጥ ማምጣት የሚቻለው። ትምህርት ላይ ለውጥ ማምጣት ካስፈለገ ሚዲያው፣ ፐብሊኩ፣ አጠቃላይ ማህበረሰቡ፣ የትምህርት ማህበረሰቡም ጭምር፣ ወላጅም፣ ተማሪም፣ መምህራንም፣ የትምህርት ባለሙያዎችም፣ የትምህርት አመራሮችም ጭምር፣ በተለይ አዲስ እንደ አገር እንደ ከተማ አስተዳደርም ተግባራዊ የምናደርገውን ስርዓተ ትምህርት በተገቢው በመተግበር ተማሪዎቻችን በስነ ምግባራቸው የታነጹ፣ ለደረጃ የሚመጥነውን እውቀት ያገኙ እንዲሆኑ ማድረግ ይቻላልና ለዚሁም የሁላችንም ርብርብ ያስፈልጋል። መልካም የትምህርት ዘመን እመኛለሁ።
እናመሰግናለን። እንግዲህ ወደ ቀጣይ ጥያቄዎቻችንና ሀሳቦችን እናልፋለን። እንግዲህ ባለፈው የኢትዮጵያ የግል ትምህርት ቤቶች ማህበርና እንደዚሁም የአዲስ አበባ ከተማ አስተዳደር የአሰሪዎች ማህበር እዚህ ጋብዘን ነበረ። በትምህርት ስርዓቱ በግል ትምህርት ቤቶች ጉዳይ ላይ አቶ አበራ ጣሰውን ጋብዘን ነበረ። እሳቸውም የግል ትምህርት ቤቶቹን ሀሳብና አቋም አንጸባርቀዋል። እዛ ጋር ግን ያው ግልጽና clarity የሚፈልጉ ጉዳዮችም ስለነበሩ፣ የእናንተን ተቋም ጋር የተገናኙ ጉዳዮችም ስላሉ እሱንም ለማብራራት ጭምር ስለፈለግን ወደዚህ የጋበዝኖትና በመጀመሪያ ግን ከዛው ሀሳብ እንነሳለን። ባለፈው እንግዲህ ስለ ትምህርት ጥራቱና ስለ ክፍያን በተመለከተ ያነሳነው ሀሳብ ነበረና ለአቶ አበራ ትምህርት ንግድ ነው። በባለስልጣን ምንድን ነው በንግድ መስሪያ ቤት ተመዝግበን ንግድ አውጥተን በንግድ ፍቃድ ተመዝግበን ነው እየሰራን ያለ ነው። በአጠቃላይ ከጭማሪ ጋር በተገናኘ ያነሱት ሀሳብ አለ። ያ ምንድን ነው እሱ ያነሱት ሀሳብ መጨመር እንችላለን፣ የባለስልጣን መስሪያ ቤቱ ከተሰጠው የማስፈጸም ተግባርና ኃላፊነት ውጪ ተንቀሳቅሷል። ስለዚህ ይህንንም ጉዳይ ያው የፍርድ ቤት case ነው፣ ዞሮ ዞሮ እሱ ላይ አናወራም። ነገር ግን ወደ ፍርድ ቤት ይዘነው ሄደናል። ከማስፈጸም እንትኑ ውጪ ስለ በመንቀሳቀሱ ምክንያት የመጨመር መብት አለን ብለው ሀሳብ አንስተው ነበር። ስለዚህ እዚህ ላይ ምን ይላሉ? ባለስልጣን መስሪያ ቤት ውስጥ ያለው ስልጣን እስከ ምን ድረስ ነው የሚለውን ሀሳብ ያነሳሉ። ሌላኛው ግን ከዚህ ጋር ተያያዥ ሀሳብ የሚሆነው የግል ትምህርት ቤቶች ውስጥ ማህበረሰቡ የሚያነሳው፣ አንዳንድ ሰዎች የሚያነሱትም ሀሳብ ስላለ እሱንም ማስተናገድ ስላለብን፣ በሌሎች የግል ትምህርት ቤቶች የሚታየው የክፍያ መጠን የግል ትምህርት ቤቶች እንደፈለጉ የመጨመር ግዴታቸውን ወይም ደግሞ በራሳቸው ፍላጎት አስገድደው አይደለም የሚቀበሉ። ስለዚህ መንግስት በዚህ ጉዳይ ጣልቃ ለምን ይገባል ብለው የሚያነሱም አካል ወይም ባለስልጣን መስሪያ ቤቱ ለምን በዚህ ልክ ይገባል ብለው የሚያነሱም ሰዎች ስላሉ እንደው ለእነዚህ የሚኖሩት ሀሳብ ካለ።
እሺ፣ አመሰግናለሁ። በመጀመሪያ ማንሳት የምፈልገው ነገር የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን scope ምንድን ነው? በአጠቃላይ ምን ምን ላይ ነው የሚሰራው? ባለስልጣን የተሰጠው ተግባርና ኃላፊነት ምንድን ናቸው የሚለውን መጀመሪያ መረዳት ያስፈልጋል። ይህንን ለአድማጮችም በተለይ ደግሞ ለግል ትምህርት ቤት አሰሪዎች ባለቤቶችና አሰሪዎች ማህበርም ጭምር ጠንቅቀው ያውቁታል ብዬ አስባለሁ። አሁንም መናገር የምፈልገው በአዲስ አበባ ከተማ አስተዳደር ያሉ የአጠቃላይ ትምህርትና ቴክኒክና ሙያ ተቋማትን የትምህርትና ስልጠና ጥራት መቆጣጠር ነው የኛ ስልጣን። የማቅረብ ስራ፣ የ development part ስራ የአዲስ አበባ ትምህርት ቢሮና ቴክኒክና ሙያ ቢሮ ይሰራል። እኛ ደግሞ ትምህርትና ስልጠናው በተገቢው እየሄደ ነው ወይ፣ እንደ አገር እንደ የተቀመጠውን standard meet ያደርጋሉ የሚለውን ነው የምናየው። እሱንም በተቋማት የ inspection ስራ እናከናውናለን። የ inspection ስራ ስናከናውን ተቋሙ መቼም አንድ ተቋም ውጤታማ ተቋም ነው የምንለው አንደኛ ግብአት ሲኖረው ነው ለመማር ማስተማር፣ በ TVET ኡ ደግሞ ለስልጠና። አሁን የዛሬ አጀንዳችን አጠቃላይ ትምህርት ስለሆነ በአጠቃላይ ትምህርት ተቋማት ላይ በቂ ግብአት አለ ወይ፣ including የመምህሩ ብቃትም ጭምር ማለት ነው። ለደረጃው የሚመጥን እውቀት ያለው መምህር አለ ወይ? አንድ የግል ተቋም ወደ system ኡ ለመግባት አንደኛ በቂ ግብአት፣ በቂ አደረጃጀት ሊኖረው ይገባል። የሰለጠነ መምህር፣ የሰለጠነ የሰው ኃይል ሊኖረው ይገባል፣ ከአመራሩም ጭምር። ስለዚህ አንዱ የምናየው እሱን ነው። ይህን ግብአት ደግሞ በተገቢው ወደ ሂደት ተቀይሯል ወይ? መምህሩ classroom ውስጥ ተገቢ የሆነ የመማር ማስተማር ስነ ዘዴ፣ ተገቢውን ስርዓተ ትምህርት፣ ተገቢውን የምዘና ዘዴ እየተጠቀመ እያስተማረ ነው ወይ የሚለውንም እናያለን። ሌላው ግብአትና ሂደቱ በዚህ ልክ ካለ ደግሞ የሚመጣው ውጤት፣ ተማሪዎች ለደረጃው የተቀመጠውን ውጤት አምጥተዋል ወይ የሚሉትም እናያለን። እና አንዱ የተሰጠን ስልጣን እሱን ነው፣ ከግብአት፣ ከሂደትና ከውጤት። ሁለተኛው የመምህራኖች የሙያ ፈቃድ፣ መምህራን የሚያስተምሩትን ትምህርት በተገቢ ያውቁታል ወይ፣ content ኡንም pedagogy ውንም ጭምር ያውቃሉ ወይ? እሱም የኛ መስፈርታችን ነው። ሌላ learning assessment ነው። በክፍል ደረጃ የሁለተኛ ክፍል ተማሪ እንደ አገር የተቀመጠውን ግብ achieve ያደርጋሉ ወይ? የማንበብ ብቃቱ፣ የማስላት ብቃቱ ሊሆን ይችላል። የአራተኛ፣ የስምንተኛ፣ የ12ኛ ክፍል ውጤት ሊሆን ይችላል። School based በሆነው assessment ተማሪዎች መለካት ስለማይቻል standardized በሆነ ፈተና የቱ ጋር ነው ያሉት የሚሉትን ነገሮች ነው አጠቃላይ የኛ ተቋም ቢሰራውና ከዚህ በተጨማሪ የሀገሪቱን ስርዓተ ትምህርት መተግበሩን check እናደርጋለን። የክፍያ ጭማሪን በተመለከተ አያገባቸውም በተባለው ልክ አይደለም። ከተሰጠን ተግባር ውጭም አልሄድንም። የእኛ አንዱ የተሰጠን ተግባር፣ በአዋጅ የተሰጠን፣ በ74/2014 የተሰጠን ተግባር የግል ትምህርት ቤቶች የክፍያ ጭማሪ የወላጆችን የመክፈል አቅም ያገናዘበ እንዲሆን ይመክራል ይላል። ይህን ነው እየሰራን ያለ ነው። So የወላጆች የመክፈል አቅም ምንድን ነው? ቁጭ ብላችሁ ተነጋገሩ ነው እያልን ያለ ነው። ሁለተኛ ላይ ያነሳው ጥያቄ አስገድደን አይደለም የምናስከፍለው። እኔ ታዲያ ፈልጎ የሚከፍል ወላጅ ካለ አላቅም። By the way 1%፣ 2% ላይሆን ይችላል። ፈልጎ ልጨምር የሚል ወላጅ አዲስ አበባ ላይ ያለው የኑሮ ውድነት ይታወቃል። ያለው የአዲስ አበባ ነገር ይታወቃል። ያለው የእያንዳንዱ item ላይ ያለው ነገር ስለሚታወቅ እኔ በዛ ደረጃ ነው ብዬ አልወስድም። ስለዚህ እያልን ያለ ነው እኛም አንደኛ የክፍያ ጭማሪ ስታደርጉ ኢኮኖሚያዊ ምክንያት ይኑራችሁ ነው። የምትሰጡትን service ታሳቢ ያደረገ ይሁን ነው። አዲስ አበባ ላይ የመንግስትም የግልም በሁለቱም ደረጃ 1ና ደረጃ 2 ላይ ያሉ ተቋማት ናቸው። በተለይ ደረጃ 2 ላይ በመሻሻል ላይ ያሉ ተቋማት ናቸው። ያን ያህል የተቆለለ ክፍያ እንደሚከፈልበት አይደለም። Private school የጥራት ደረጃው፣ ጥራት ማለት እኛ በእኛ መስፈርት ከግብአት፣ ከሂደት፣ ከውጤት standardized የሆነ ጥራት ስለሆነና ስለዚህ የምትሰጡት የምታስከፍሉት ክፍያ የወላጆችን የመክፈል አቅም ያገናዘበ ይሁን ነው። እሱን ደግሞ እየሰራን ነው። ስትጨምሩ ኢኮኖሚያዊ ምክንያት ይኖራችሁ፣ የወላጆችንም ችግር ተረዱ ነው። Demand ኡ ስላለ ብቻ፣ የወላጅ ፍላጎት ስላለ ብቻ ወላጅ የትም መሄጃ የለውም ብሎ መጨመር ተገቢነት የለውም። ይህንን ልንቆጣጠር ነው እኛ ተቋም የተቀመጠውና ከዛ አንጻር በህግ የተያዘ ጉዳይ አለ። እሱ በሂደት የሚታይ ነገር ነው የሚሆነውና የትኛውም ሀገር ላይ ነጻ ገበያ ሲባል ዝም ብሎ free ገበያ፣ free market አይደለም ያለው። የመንግስት intervene ማድረግ ባለበት አካል ላይ intervene ያደርጋልና ከዛ አንጻር እኛም እያልን ያለ ነው አንድም ተቋም ላይ ዋጋ እየተመን አይደለም። ተቋሙ ያቀርባል፣ ወላጅ የሚችለውን አቅም አለ፣ ተነጋገሩ ነው እያልን ያን መድረክ ፍጠሩ ነው እያልን ነው። ዘንድሮ 104 ተቋም ጨምሯል። 104ቱም በዚህ system ውስጥ ያለፉ ናቸው። አምና 1071 ተቋማት ጨምሯል። 1071ዱም በዚህ system ውስጥ ነው እና ያለፉት። በዚህ ደረጃ ነው እየሰራን ያለ ነው።
እሺ፣ እንመለሳለን። አድማጭ አለን። Hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አደራችሁ ሳሚ?
አለን አለን። አቤ እንዴት ነህ?
ያችን አክብራን የአዋሽን ቤተሰብ አንተን አክብረው ወይዘሮ ፍቅርተ አበራ ስለተገኙልን እጅግ እጅግ በጣም ደስ ይለናል።
አበበ ጉታ።
እናመሰግናለን።
እሺ፣ እናመሰግናለን።
አበበ ቁጣ ነኝ ከኢትዮጵያ። ለማንኛውም እሺ።
እሺ።
አዎ፣ አንድ ጥያቄ ነበረኝ። ምናልባት ብዙ ጥያቄዎች አሉ፣ ግን ከብዙዎቹ ትንሽ ለሌሎች አድማጭ ለመስጠት አንድ አለ። ምናልባት ቁጥጥር ነው። ይህ ቁጥጥር አንድ ትምህርት ቤት ፍቃድ ይወስዳል። የግል ትምህርት ቤት አሁን እንለያቸው መጀመሪያ በግልና በመንግስት፣ በግሎች ላይ እናንሳ መጀመሪያ ዛሬ። ምናልባት እድል ካለ ሳምንት ከመጡ ደግሞ ወደ መንግስት እንመጣለን። የግል ትምህርት ቤት ፍቃድ ይወስዳል። ፍቃዱን የሚሰጠው አካል ግን የሚያሟሉትን መስፈርት እውነት ያሟላሉ ወይስ ብዙ ጊዜ አሁን የተለመደ ነው። በኮሌጆች ወደ ስንት አካባቢ ተይዘዋል። ያው እዚህ ላይ አይገለጽም፣ ብዙ ተይዘዋል። የግል ቤትም እንደዚህ ይፈጠራሉ ያሉ ፍቃድ ሳይወስዱ በኬጂ የሚነግዱ አሉ። እነሱ ላይ ምን ያህል ሄደዋል? ሲቀጥል ደግሞ በትምህርት ጥራት ላይ ትልቁ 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 አሁን እኛ ፖሊሲያችን ላይ ትልቅ የትምህርት ጥራት ነው የምንከራከረው። የትምህርቱ ጥራት ምን ያህል ሄዷል? ለዚህ ደግሞ የወላጅ ኮሚቴ የሚባል አለ። በቅርብ ርቀት ከመምህራኖች ጋር ሆኖ ከሚሶች ጋር ሆኖ የሚያደርጉት ነገር እነሱ ናቸው። እነሱ ላይ እንዴት ነው የሚመረጠው? እንዴት ነው የሚሰራው? አንድ ጊዜ የተመረጠው ለዘላለም የሚጸና ነው ልጆቻቸው እዛ ተምረው እስኪወጡ ድረስ ወይስ በየስንት ዓመቱ ነው የሚለዋወጡት? ትልቁ ትምህርት ጥራት እኛ የምንፈልገው ልጆቻችን ላይ።
መልካም። እሺ አቤ።
ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን አቤ። ደስ የሚል ቀን ይሁንልህ። Thank you። እንግዲህ አበበ ጉታ ያነሱት ጥያቄ አለ። እሱን በተመለከተ እሱ ላይም ሀሳብ ይሰጣሉ። በተለይ ይሄ ከዚህ ከወላጅ ኮሚቴ ጋር በተገናኘ እኔም ትንሽ የምጨምረው ነገር ምንድነው፣ እሱ ላይ የወላጅ ኮሚቴዎች ከክፍያ ጋር አሁን ያነሳነው ሀሳብ አለ እንዲደራደሩ የሚያደርጉት እንግዲህ በዋናነት ሁሉም የትምህርት ቤቱ ማህበረሰብ ሳይሆን ወላጆችን ወክለው የተቀመጡ የወላጅ ኮሚቴ የሚባል አለና እነሱ ወላጅ ኮሚቴዎች በሚባለው ልክ የወላጁን interest እያስጠበቁ አይደለም ተብለው በዚህ ከክፍያ ጋር በተገናኘ በአጠቃላይ በትምህርት ስርዓቱ ላይም የራሳቸው አስተዋጽኦ አላቸውና እንደው የአበበን ጥያቄ ይመልሱና ወደ እኔ ጥያቄ እመጣለሁ።
እሺ፣ የግል ተቋማት እንደተባለው የኛ ተቋም purely ቁጥጥር ስራ ነው የሚሰራው። ፍቃድ ይሰጣል። አንዱ የምንሰራው ስራ ለተቋማት በተለይ ለግል ሴክተሩ ወደ ግል ማህበር ግል ባለሀብቱ ወደ system ኡ ሲመጣ ፍቃድ መስጠት ነው። ፍቃድ መስጠት ማለት አንዱ መነሻው የሀገሪቱን ሕግና ፖሊሲ ወስጄ አስተምራለሁ በሚል commitment ገብቶ ነው። ከዛ ግብአት አለ ወይ፣ አደረጃጀት አለ ወይ የምንለው እና purely የእውቅና ፈቃድ ስራችን የሚያተኩረው ግብአትና አደረጃጀት ላይና የመንግስትን አሰራር መጠበቅ ላይ ነው። ስለዚህ እሱን መሰረት አድርገን ነው ፍቃድ የምንሰጠው። ፍቃድ ሲወስድ ያሟሏል ወይ? ስታንዳርድ ማለት 100 ነው። እኛ ግን 75% ነው የምንጠይቀው። 75% አንድ የግል ተቋም ካለው በሂደት በምናደርግለት ድጋፍ፣ በተለይ የአዲስ አበባ ትምህርት ቢሮ development part ኡን ስለሚሰራ በምናደርግለት ድጋፍ።
አድማጭ አለን፣ እንመለሳለን። Hello፣ hello።
Hello።
አቤት፣ ማን እንበል? አብሮ ይስጥልን።
በቅድሚያ የመስቀል ዋዜማም አይደል የተገናኘ ነው። ምናልባት የሚቀጥለው ማክሰኞ መስቀል ስለሆነ live ዛሬ እድሉ እንጠቀም ብለን እንደተሰጠው እድል እኛም እንግዲህ ለመላው የክርስትና እምነት ተከታይም ሁሉንም ለሚያከብሩት ኢትዮጵያ የታደለች ሀገር ናትና በደቡብ የዘመን ለወጫ፣ በኦሮሚያ ኢሬቻ፣ በጠቅላላ ደግሞ መስቀል ስላለ በአራት ቋንቋ ገብቼ በአማርኛ እንኳን አደረሳችሁ፣ በኦሮምኛ baga geessani፣ በትግርኛ እንኳን አብጽሐኩም፣ በደቡብ አርባ ምንጭን ጀምሮ አዮ መስቀላ፣ አሹ መስቀላ፣ lo'o መስቀላ ብዬ ገብቻለሁ። ለማንኛውም ለእንግዳን ክብረት ይስጥልን። እንግዲህ የቤቱ ደንበኛ ስለሆነ እንደ አስር አለቃ አብነት ምትኩ ሰላምታ ሰጥቼ ገብቻለሁ።
ደስ ብሎ እንቀበላለን።
እንግዲህ ትልቅ ነገር ነው። አንተ በጣም ማመስገን እፈልጋለሁ። በተለያየ ጊዜ እንግዶችን የሚመለከታቸውን ትምህርቱ የተጀመረው ሰኞም ቢሆን ሁሌም በተለያየ ሚዲያም ያንተን ፕሮግራም እያነሳው ነው እንደ ተምሳሌት እና እንግዲህ ባልተኬደበት እንደምንሄድ እንግዶችም እንግዲህ ትልቁ ብያለሁ የትምህርት ስራ የሁሉም የኃላፊነት ስራ ነው። ሁሌም ባለፈውም እየሰማን ነው። ሁለት የመጡ እንግዳ ነበሩ በግሉ ሴክተር፣ አሁንም በዚህ የመጡ አሉና ትልቁ ነገር መንግስት ይመለከተዋል ከሚሉት አካል ምክንያቱም ማንኛውም ነገር በዚች ሀገር ላይ የሚሰራ ስርዓትና ህግ አለው። በዘፈቀደ የሚሰራ ስራ የለም። ትምህርት ቢዝነስ ነው። ንግድም ቢባል ደግሞ እንደፈለግን እንቆልላለን፣ እንደፈለግን እናደርጋለን የሚል አይሰራም። ይሄ የተቀመጠው ደግሞ ተቆጣጣሪ አካል መቆጣጠር ብቻ አይደለም፣ ማብቃት፣ ማሰልጠን፣ ማስረጽ፣ ማስተማር እና ቅድምም ሁሌ ብያለሁ፣ ባለፈውም ተናግሬያለሁ።
ምን ያህል ከ KG ጀምሮ፣ KG እንግሊዘኛው ይቅርብ፣ ከቅድመ መደበኛ ከመዋለ ሕጻናት እስከ ላይ ያሉትን በየቦታው ገብታችሁ ትክክል አሟልታችኋል? ለትምህርት ልጆች ብቁ ነው ወይ? ማስተንፈሻ መዝናኛ ቦታ አለ ወይ? አንዳንዴ ልክ ቦሎ መኪና እያመጣ ልክ inspect አድርገህ እነከሌ ይመጣሉ ሊቆጣጠሩ ሲባሉ ከሌላ ትምህርት ቤት ታመጣለህ። እናውቃለን። ሲሞት አሁን እንደ investigate journalism፣ እንደ መርማሪ ጋዜጠኛ አንተም ልታየው ትችላለህ፣ ሌሎችም ሊያዩት ይችላሉ። ልክ እነሱ ሲመጡ ሁሉ ይሟላል። ሰዎቹ ሲሄዱ ደግሞ ወደ ሌላው ይመለሳል። እንደ ቦሎ ትምህርት ላይም እንዲሽወደ አለና ትልቁ መንግስትም ሆነ የግል ትምህርት ቤትም የመንግስትም ብቃት ሰጪውም ተቆጣጣሪውም አሁን የመጡትም አካል ጠቅላላ target ኡ ምንድን ነው? ትውልድ ማነጽ፣ ተማሪ ውጤት እንዲያመጣ ነው እንጂ በተረፈ በተለያየ angle ሆነን መገፋፋት የሚባል ነገር የለም። አሁንም እናገራለሁ። ማንም ቢሆን የባለፈው የመጡትም የትምህርት ኃላፊ የግሉ ትምህርት ቤት ቢሆን አሁንም ከህዝብና ከሌላ ጥያቄ በላይ ዲፕሎማት ሆነው ትክክል ነው እንቀበላለን፣ እናንጻለን፣ ቢዝነስ አትራፊ ሳይሆን ልጆችን የምናንጽ የምናስተምርበት ነዋ። በዚህ satisfaction እርካታ እናገኛለን ብለው ቃል እንዲሰጡ እፈልጋለሁ። መጥቶም በሌላም ጊዜም ቢሆን በዚህ አላልፍም። እኔ አሁን የመጡት ግን አሁንም ተጠያቂነት እንዳለ ማስተማርና ማስረጽ ሁሉም ላይ ኃላፊነት በየጊዜው በየቀኑ እንደ curriculum ና እንደ lesson plan መሰራት አለበት እላለሁ። አመሰግናለሁ።
አመሰግናለሁ አስር አለቃ አብነት፣ ደስ የሚል ቀን ይሁንልህ።
ለአንተም አመሰግናለሁ።
እሺ፣ ሌላ አድማጭ አለን። Hello።
Hello፣ ጤና ይስጥልኝ ሳሚዬ፣ እንደምን አለ?
አብሮ ይስጥልን። እንዴት ኖት? ከሰበታ መሰለኝ።
ሳምሶን ከሰበታ።
አዎ፣ እንዴት ነው?
እንደምን አለ?
አለን አለን።
እንግዲህ ያው በጠዋት ጥሩ ርዕስ ይዘህ መጥተሃልና ያው ቆንጆ ሀሳብ ነው እየተነሳ ያለው። በባለፈውም ጊዜ እንግዲህ በምዝገባ ወቅትም አንዳንድ ሀሳቦችን አንስተን ተወያይተን ነበር። አሁን ደግሞ ዛሬ ይመለከታቸዋል የተባሉት እንግዳ ቀርበውልናልና በጣም በዚህ በእያንዳንዱ በሚነሳው ርዕስ የሚመለከታቸው ሰዎች መቅረባቸው ጉዳዩን በቃ real እንድናፋጥጠው ይመቸናል ተብሎ ይታሰባል።
እውነት ነው።
እና ከዚህ አንጻር ሲኬድ እኔ መነሳት የምፈልገው፣ እንግዳችንን መጠየቅ የምፈልገው ነገር አለ። አንድ ህግ ሲወጣ አሁን የኛ ሀገር ህግ ክፍተቱ እየበዛ ነው። በ sub article ስታወጣው ንዑስ አንቀጽ 1 ላይ የሆነ ነገር የሚገድብ ነገር ይቀመጥና ንዑስ ቁጥር 2 ላይ ሌላ የሚፈቅድ ነገር ይቀመጣል። እሱ ነገር ለትምህርት ቤቶቻችንም ከፍተኛ እንትን ጥሎላቸዋል፣ መስመር ዘርግቶላቸዋል ብዬ አስባለሁ። አሁን ክፍያን በሚመለከት ክፍያ ሲባል አሁን መከፈል ያለበት የኑሮ ሁኔታውን ያገናዘበ፣ ወላጅ የቱን ያክል መክፈል ይችላል፣ እየሰጡ ያሉት አገልግሎትና እነሱ የሚጠይቁት እንትን ምንድን የቱን ያክል ይመጣጠናል የሚለውን ታሳቢ የተደረገ ነው ብለዋል እንግዳችን። እሱ ጥሩ ነው። ሰው እንግዲህ አንድ ትምህርት ቤት ለማስተማር የሚያስፈልገው በጀት አለ። ያንን ያገናዘበ፣ እንደገና ደግሞ ትምህርት ቤቱ ውስጥም የሚማሩት ተማሪዎች የዚህ ዜጋ አካል ናቸው ተብሎ ስለሚታሰብ የሚያገለግሉት የራሳቸው ልጆች ነው እዛ የሚያስተምሩ ሰዎች። እና ከዚህ angle ካየነው እኛ መፍቀድ ያለብን እስከ ምንድን ነው? በቃ በትክክል እየጠየቁ የተጋነነ ነገር እያደረጉ አይደለም ወይ የሚለውን ነገር በትክክል እየተሰራ ነው ወይ? አሁን ባለፈው የምዝገባ ሂደትን ተመለከተ። ምዝገባ ላይ እየተቀበሉ አይደለም። በቃ ምዝገባ መከፈል የለበትም፣ በጀት በስነ ስርዓት ተበጅቷል ብሎ ትምህርት ቢሮ አወጅ አይደለም።
ይሄ የግል የመንግስቱን ነው የሚሉት
ነገር ስናይ ግን ተፈጻሚነቱ
Hello አድማጫችን፣ የአሁን ይሄ የክፍያን የምዝገባን በተመለከተ እያነሱ ያሉት የመንግስት ትምህርት ቤቶች ላይ በተመለከተ ነው አይደል? Hello።
ትክክል ትክክል።
የመንግስት ትምህርት ቤቶች፣ አዎ፣ እኔም እንደ ጥያቄ ይዤዋለሁኝ።
ሀሳቡን ገልጬ ለማለት ነው እንጂ የእውነት ነው። እንደው አሁንም እዚህኛው ነገር ላይ ስንመጣ ደግሞ ይሄኛውም የክፍያ ሀሳብ ላይ ስንመጣ በትክክል ህጉ እየተተገበረ ነው ወይ የሚለውን ነገር፣ አፈጻጸሙ ላይ ምን ያህል እየተሰራ ነው የሚለውን ነገር ነው እኔ አሁን እንግዳችንን መጠየቅ የምፈልገው። አፈጻጸሙን ህጉ እንደሚወጣው ሁሉ አፈጻጸሙ የቱን ያክል እየታየ ነው? የወላጅ ኮሚቴ አለ። አሁን በወላጅ ኮሚቴ የሚታይ ነገር አለ ሳሚ። የወላጅ ኮሚቴ እና እነዚህ አሁን የሚመለከታቸው አካል የቱን ያክል ተጣምረው አፈጻጸሙን እየገመገሙት ነው፣ ሂደት በሂደት የቱን ያክል በየትምህርት ቤቱ የቱን ያክል ስራው እየተሰራ መሆኑን እያዩት ነው ወይ የሚለውን ነገር ነው እንግዳችንን መጠየቅ የምፈልገው። ባለፈው በአፈጻጸም ዙሪያ ነው እኔ ጠይቄ የወጣሁትና ነው።
መልካም። እሺ፣ ያው ጥያቄው ተይዟል። ይከታተሉን፣ ያድምጡን። ደስ የሚል ቀን ይሁንልዎ።
እሺ፣ አመሰግናለሁ።
እሺ፣ መልካም። እንግዲህ የእነዚህን የኔን ጥያቄዎች ላቆያቸውና የአድማጮቻችንን ጥያቄዎች አንዳንድ ሀሳብ መሰጠት ያለበትን ይስጡበት።
እሺ፣ ቅድም እንደጀመርነው አንድ ተቋም እውቅና ፈቃድ ሳያሟላ ነው ወይ የሚወስደው የሚል ጥያቄ ተነስቷል። ከመጀመሪያው አድማጭ አንድ ተቋም ፈቃድ ሲወስድ ማሟላት የሚገባውን ነገር አሟልቶ ነው፣ ወደ ሂደት ሳይገባ ግብአት አለው ወይ የሚለውን፣ አደረጃጀት አለው ወይ የሚሆን አይተን ነውና 75% ካመጣ 25%ቱን በሂደት በምናደርግለት ድጋፍ፣ የአዲስ አበባ ትምህርት ቤት በሚያደርግለት ድጋፍ ያሟላል በሚል ነው። Minimum መስፈርቱን ግን ያላሟላ ፈቃድ አይሰጥም። ትልቁ ችግር ግን አሁን የእኛ ተቋም ከተቋቋመ በኋላ አሁን ባልኩ መሰረት ነው የሚካሄደው። ከ10 ከ15 ዓመት በፊት ግን የግል ባለሀብቱን ወደዚህ system ለማስመጣት ድሮ ትምህርት by the way በመንግስት ብቻ ነበር ተይዞ የነበረው። Private sector ኡን ወደ ግል ወደዚህ system ለማስመጣት የተሰሩ ስራዎች አሉ። የዛን ጊዜ ያለ ፈቃድም የገቡ ተቋማት ነበሩ።
ይቅርታ ወይዘሮ ፍቅርተ፣ እንግዲህ አድማጮች እናስተናግድና ብዙ ሀሳብ ስለሚመጣ ከእነሱም ጥቆማም ስለሚኖር። ሄሎ ሄሎ።
አሎ።
ወለተ እንዴት ነሽ?
አለ ሳሙኤል፣ ሰላም ነው?
አለን አለን፣ ሰላም ነው።
አለ እንግዲህ ሐሙስ ዕለት አፍነኸናል፣ ዛሬ ገብተናል።
አዎ። እሺ ጥያቄሽን ቀጥይ፣ በአጠር አድርገሽ ሰዓትም ስለማይኖረን ጥያቄሽን ቀጥይ።
አጠር አድርጌ ነው። እሺ።
እሺ።
እንግዳችን እንኳን ደህና መጡ እላለሁኝ። ለሁሉም የመስቀል በዓል እንግዲህ እንኳን አደረሳችሁ። አሁን እኔ የምለው ማለት ነው በቀደምም ስትሉ ነበር እናንተ ብታፍኑትም ያው ሰምተናል በጀሯችን እና መንግስት ንግድ ነውና ንግድ ስለሆነ መንግስት እንዲህ መጠየቅ የለበትም የሚባል አግባብነት ሰምተናል። ይህ አግባብነት የለውም። ለምን ልጓም የሌለው ነገር አስቸጋሪ ይሆናል ብዬ ስለማስብ ማለት ነው። መንግስት ቁጥጥር ማድረግ አለበት። ልጓም ከሌለው አሁን በቅሎ እኮ በስርዓት አይሄድም አይደለ? ስለዚህ መንግስት እማ ይመለከተዋል እንጂ እንግዳ እኛማ ብንሆን እንኳን እንደፈለግን ነው። አሁን ሳሚዬ በቀደም የሰማሁትን ልንገርህ። ዩኒፎርም ማለት ነው። ዩኒፎርም ተሰፍቶ እንደገና ደግሞ የትምህርት ቤቱ መለያ እንትን ቱታና እንትን ሸሚዝ ካለበሳችሁ ተብለው ተማሪዎቹ 2500 ብር ክፈሉ ተብለው ወላጆች ሲጨነቁ ሰምቻለሁ።
የግል ትምህርት ቤቶች
ትምህርት ቤት ውስጥ ማለት ነው። እኔ ትምህርት ቤቱን አልጠራም እና ጠይቁልን ብለው ነው በሌላ ሚዲያ የሰማሁት ማለት ነው። እና እንደዚህ እንደዚህ ማድረጉ ለኛ ያዋጣል ወይ? ትውልድን የምንመሰርት ከሆነ፣ ትውልድን የምናሻግር ከሆነ ለምን ተሳስበን አንሄድም? እዚህ ላይስ እናንተ ምን እየሰራችሁ ነው ነው የምትልልኝ? አሁን እሳቸውን በእርግጥ ንግድ ፍቃድ መሰለኝ የሚሰጡት።
እየሰማች ነው። ይሄ ይመለከታቸዋል ይህም ጉዳይ።
አዎ፣ ከተመለከታቸው እናንተ ይሄንን አሁን እንትን ወላጅን የማስጨነቅ ነገር ጎን ለጎን የኛ ትምህርት ቤት መለያ ነው፣ የኛ ምንድን ነው መጽሐፍ ነው እየተባለ እንደዚህ የሚያደርጉትን ምን ያህል ትቆጣጠራላችሁ? እንደገና ደግሞ የግል ትምህርት ቤቶችንስ መንግስት የመቆጣጠር mandate የለውም የለውም ተብሎ ስለተባለ ነው። እና እዚህ ላይ ማብራሪያ እንዲሰጠኝ ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን። እኛም ይህንን ሀሳብ እንዲያብራሩልን ደስ የሚል ቀን ይሁንልሽ። ሌላ አድማጭ የለንም። Okay አለን? አይ እሺ። እነዚህ ሀሳቦች ላይ እንግዲህ አድማጮቻችን በዋናነት የኛ ፕሮግራም አላማም አድማጮቻችን ወይም ደግሞ ማህበረሰቡ የሚያወራበት የሚናገርበት ሀሳብ ስለሆነ ለዛ ነው የነሱን ሀሳብ ብዙ ስለምናገኝበት ነው። ይቀጥሉ ወይዘሮ።
እሺ፣ ስለዚህ ቅድም እንደጀመርነው እውቅና ፈቃድ ለማግኘት 75% ሳያሟላ ፈቃድ አያገኝም። ቀድሞ የነበሩ ተቋሞቻችን በተለይ ቅድመ መደበኛ ላይ ግን ለደረጃው የሚመጥን ነገር ሳይኖራቸው፣ ለምሳሌ ለልጆች መጫወቻ ቦታ፣ ማሸለቢያ፣ መመገቢያ እነኚህ ነገር የሰለጠነ የሰው ኃይል ሳይኖራቸውም ጭምር ወደ system ኡ የገቡ አሉ። እነሱን የእኛ ተቋም ከተቋቋመ በኋላ በአመት ቢያንስ 40 50 ተቋም ከ system እናስወጣለን ከደረጃ በታች የሆኑትን። አሁን ግን በእርግጠኝነት መናገር የሚቻለው ወደ system ኡ የሚገቡ ተቋማት እውቅና ፈቃድ minimum መስፈርቱን ያሟሉ ናቸው ብሎ መውሰድ ይቻላል። በዛ ልክ ነው ያለ ነው። በተከታታይ በተለያየ mechanism ነው by the way ተቋማትን የምናየው። ቅድም ወደ በኋላ እመጣበታለሁ። ቀድመንም ነግረን የምንሄድበት ፍተሻ አለ። Suddenly ደግሞ ሄድ የምንሄድበት ፍተሻ ስላለ ከዛ አንጻር ጥሩ ነው። የትምህርት ጥራትን በተመለከተ እንደ አገር እንደ ከተማ almost 64% የሚሆኑ ተቋሞቻችን በመሻሻል ላይ ያሉ ተቋሞቻችን ናቸው። ከደረጃ በታች የምንለው መደበኛ ትምህርት ብዙ የለንም። ይሄ O class፣ ABE፣ ተግባር ተኮር የምንላቸው ናቸው እንጂ level 1 የሚባሉት ከ50% በታች ያመጡ ተቋማት ብዙ የሉንም። ብዙዎቹ የአዲስ አበባ ከተማ አስተዳደር በሚያደርገው intervention እየተሻሻሉ ነው። 34 የሚሆኑ ተቋማት፣ 34% የሚሆኑ ተቋም እንደውም ደረጃውን ያሟላና benchmark ሊሆን የሚችሉ ተቋማችም እያፈራን ነውና አሁን የተሻሉ ነገሮች አሉ። የትምህርት የተቋማትን የጥራት ደረጃ በማሻሻል። ስለዚህ የትምህርት ጥራት የሚለካው አንዱ በተቋማት ደረጃ ነው። ሁለተኛ ደግሞ በተማሪዎቻችን ውጤት ነው። 50ና ከዛ በሚያስመዘግቡ ውጤት፣ በመማር በማንበብ ብቃት፣ የሁለተኛ ክፍል ተማሪ የሚያሳየው የማንበብ ብቃት፣ የሶስተኛ ክፍል ተማሪ የሚያሳየው የማስላት ብቃት፣ የስምንተኛ ክፍል ተማሪ ያለው የ learning assessment የሚባል አለ። እንደ አገርም እንደ ከተማም የምንሰራው እነሱ finding ኦች የሚያሳዩት የትምህርት ጥራት ላይ promising የሆኑ ነገሮች አሉ፣ ግን መሻሻል ይገባዋል። Teachers training ላይ መሻሻል ይገባዋል። መምህሩ የሚያስተምረውን ትምህርት እንዴት እንደሚያስተምር ማወቅ አለበት። እሱ አንዱ gap ኣችን ነው። ስርዓተ ትምህርቱ ችግር ነበረበት፣ almost እሱን ተቀርፏል። ስለዚህ እነኚህ ነገሮች የትምህርት ጥራት ላይ ጥሩ ነገር ወደፊት ጥሩ ነገር እንዳለ የሚያሳይ ጅምር።
እዚች ጋ ግን የምጨምረው ሀሳብ ስላለኝ ጥያቄ ነገር አለኝ። ከ1512 ትምህርት ቤቶች እንዳሉ ይታወቃል በአዲስ አበባ ደረጃና ባለፈው የግል ብቻ፣ አዎ፣ የግል ትምህርት ቤቶች፣ አዎ። አቶ ያሬድ እዚህ መጥተው በነገሩን መረጃ መሰረት ሰባት ትምህርት ቤቶች ደረጃ 1 ማለትም ከደረጃ በታች ናቸው የሚል አለ። 1108ቱ ደግሞ ደረጃቸውን በማሻሻል ላይ ይገኛሉ። 721ዱ ያሻሻሉ ናቸው። አንድ ከፍተኛ ላይ የደረሰ ትምህርት ቤት አለ የሚል መረጃ ሰጥተውን ነበረ እና አድማጮችም እኛም ያልተረዳነው ነገር አለ እዚህ ጋር ከእንትን ጋር አያይዘው እንዲመልሱልኝ ስለፈለግኩኝ ነው። ለምሳሌ ከደረጃ በታች ናቸው ተብለው የተቀመጡት ትምህርት ቤቶች እንዴት ከደረጃ በታች ሆነው ዜጎችን እያፈሩ ይገኛሉ? ሰባት ትምህርት ቤቶች የሚል ነገር ስላለ ምንድን ነው በዚህ ልክ መሆን አለበት ወይ ብለው አድማጮችም አንስተዋል። የእኛም ጥያቄ ነው።
እነኚህ ደረጃ 1 የምንላቸው ተቋማት ለመማር ማስተማር ብቁ ያልሆኑ ተቋማት ናቸው። By the way ብዙዎቹ ግን O class ኦች ናቸው። O class ማለት ቅድመ መደበኛ ትምህርት ለማዳረስ ያልቻልንባቸው ቦታዎች አሉ። By the way በጣም ከባድ ነው የቅድመ መደበኛ ትምህርት ተደራሽ ለማድረግ። እድሜያቸው ከ4 እስከ 6 የሆኑ ተማሪዎችን ወደ መደበኛ ትምህርት አንደኛ ሞግዚት ይፈልጋል። ልጆቹ በጣም ብዙ care የሚፈልጉ ነገሮች አሉት። Plus የግል መንግስት ደግሞ ወደዚህ ስራ የገባው በቅርብ ነው። ከ Millennium Development Goal በኋላ ነው መንግስት የቅድመ መደበኛን ወደ ራሱ ወስዶ ማስተማር። ከዛ በፊት ግን ለግል ሴክተሩ የተሰጠ ስለነበረ አሁን በከተማችን በጣም ብዙ ተቋማት ተገንብተዋል። በዛ ልክ እያደረስን ያለ ነው። ግን ቅድመ መደበኛ በሌለበት እንደ preparatory program ብለን እድሜያቸው 6 ዓመት የሆኑትን ተማሪዎች ቅድመ አንደኛ ትምህርት ላይ ወደ መደበኛ ትምህርት ከመግባታቸው በፊት የምናስተምራቸው አሉ። ማሸለቢያ የሌላቸው፣ መመገቢያ፣ መዘዋወሪያ፣ መጫወቻ facility ያልተሟላላቸው ተቋማት አሉ። እነሱ ናቸው ደረጃ 1። አሁን በያዝነው ስትራቴጂ shift እናደርጋለን ብለን ነው እየሰራ ያለው ትምህርት ቢሮ። Almost አብዛኞቹ shift እየተደረጉ ነው። የ ABE የምንላቸው አሉ። ቀንም ማታ መማር የማይችሉ፣ የተለያየ ስራ ላይ የሚውሉ፣ የሊስትሮ ስራ፣ እቃ እንደዚህ የመሸከም ስራ፣ እነኝ የሚሰሩ እነሱን በ flexible የሆነ ፕሮግራም እናስተምርበታለን። አማራጭ መሰረታዊ ትምህርት ወይም alternative basic education የምንለው እነሱ ተቋማት በዛ ደረጃ ደረጃቸው የሚጠብቁ አይደሉም። ቅድም ያሬድም እንዳለው አሁንም 64% ብዬ ያልኩት በመሻሻል ላይ ያለ ተቋም ነው። በትምህርት መሻሻል መርሃ ግብር ላይ አራት category አለ። አብዛኛው ተቋም እንደ አገርም አዲስ አበባ by far የተሻለ ነው፣ በመሻሻል ላይ ያለ ነው። 60 ምናምን 30 ምናምን percent ኡ እንደውም ደረጃውን ያሻሻለ ነው። Diamond የሚባለው ትምህርት ቤት ለሁለተኛ ጊዜ መዝነ ነው KG ውም primary ውም secondary ውም ደረጃ 4 ነው። ያ ማለት center of excellence ማለት ነው። እንደ አገር እንደ በዓለም አቀፍ ደረጃ ተወዳዳሪ ትምህርት ቤት ነው ማለት ነው። Center of excellence benchmark ሊሆን የሚችል የምትፈልገው ነገር በሙሉ ያለበት ተቋም ማለት ነው። እሱ already እንደ አገርም እየተቀመረለት ያለ ነው። እኛም ከዚህ በፊት ቀምረን ያስፋፋ ነው እና ስለዚህ የተቋሞቻችን ደረጃ እየተሻሻለ ነው። እየተሻሻለ ደግሞ የመጣው የከተማ አስተዳደሩ በሚያደርገው intervention ነው። Internal efficiency ውስጣዊ ብቃት የምንለው ድሮ ተማሪዎች የሚመግቡት ነገር ስለሌላቸው ያቋርጣሉ። ዩኒፎርም ችግር ስላለባቸው ያቋርጣሉ። የግብአት ችግር ስላለባቸው ያቋርጣሉ። እነሱን ሁሉ ችግሮች ለመቅረፍ እየተሰራ ነው። የተቋማችን የ class የትምህርት ደረጃው ራሱ ተቋሙ ለመማር ማስተማር ምቹ መሆኑ እነኚህ ሁሉ እየተሰሩበት ስለሆነ ተቋሞቻችን promising ነገር አላቸው። ነገር ግን ካቀድነው አንጻር አገራችን ትደርሳለች ብለን ካቀድነው አንጻር ግን ይቀረናል። እሱ እየተሰራበት ያለ ነው። ስለዚህ አሁን ወደዛ ወደ አድማጮች ጥያቄ ስመለስ የወላጅ ኮሚቴ by the way የወላጆች ኮሚቴ የክፍያ ጭማሪን ሊመራ አይደለም የተቋቋመው። የወላጆች ኮሚቴ ትልቁ ነገር የመማር ማስተማሩን በበላይነት እንዲያግዝ ነው መንግስት የፈጠረው አደረጃጀትና ከትምህርት ቤቱ ጎን ለጎን ማህበረሰቡን ወክሎ ወላጆችን ወክሎ መማር ማስተማሩን እንዲመራ ነውና አመራረጡ እንዴት ነው የሚሰራው? አሰራር አለው። የአዲስ አበባ ትምህርት ቢሮ ነው የሚመራው። በአዲስ አበባ ትምህርት ቢሮ በኩል ነው የሚመራው። በየ2 ዓመቱ ይመረጣል። Scope አለው። ምን ይሰራል? ምን ኃላፊነት አለው? ምን ተግባር አለው? አሰራር። የተማሪዎች ስነ ምግባር ላይ፣ የትምህርት ቤቱ የመማር ማስተማር ሂደት ላይ ተቋሙ ለመማር ማስተማር ምቹ ነው ወይ፣ community ትምህርት ቤቱን serve ያደርጋሉ የሚሉትን ነገሮች በሙሉ የሚሰራበት ነገር ስላለው ከዛ አንጻር ትልቅ ሚና አለው። አንዱ ተግባር ደግሞ private school ላይ የወላጆችን የመክፈል አቅም ያገናዘበ እንዲሆን ይመክራል ሲባል ከወተመህ ጋር ብቻ አይደለም የሚመከረው። ዋጋው set ሲደረግ ተቋሙ እንደ management ዋጋውን set ሲያደርግ መጀመሪያ ከወተመህ ጋር ይማከራል። ወተመህ እንደ ድልድይ ሆኖ ነው የሚያገለግለው። በእኛ understanding መመሪያችን ላይ የሚለው እሱን ነው። Fully ዝም ብሎ የወላጅን ጥያቄ ብቻ የሚያስተናግድ ከሆነም አይጠቅምም። የተቋሙንም ችግር የተቋሙን interest ም የሚያስተገብርም ከሆነ ችግር ስለሆነ መሀል ላይ ሆኖ ግን የወላጆችንም የተቋሙንም ችግር balance አድርጎ ያደርጋል ነው። አብዛኞቹ ወተመህ በዛ ልክ ናቸው ያሉት። አንዳንድ ወተመህ completely የተቋም ተወካይ ሆኖ የሚቀርብ ወተመህ አለ። In practice ያገኘ ነው ማለት ነው። አንዳንድ ወተመህ ደግሞ የወላጅ ብቻ፣ ወላጅ መጨመር የለበትም የሚል፣ ተቋም ብቻ መጨመር አለበት የሚል፣ እነሱን በነበሩ መድረኮች ይሄ ተቋም ከተቋቋመ በጣም ብዙ አመቱ ስለሆነ በየአመቱ መድረክ እየፈጠርን እየተወያየን እያስተካከልን ስለሆነ ወተመህ ሚናው እንዲወጣ ለማድረግ ጥረት እየተደረገ ነው። ግን የወተመህ ሚና መሆን ያለበት ማደራደር፣ የተቋሙን day to day ስለሚመራ ያውቃል ነው understanding ኡ። So ሲጨምር ለምን እንደሚጨምር ወተመህ ያውቃል። ልክ እንደ management member ኡ ማለት እንደ ርዕሰ መምህሩ እንደ owner ኡ ያውቃል። የወላጅ ስለሆነ ደግሞ የወላጅን ችግር ያውቃል። So መሀል መጥቶ ያደራድራል ነው የመንግስት intention እሱ ነውና እሱን በዛ ልክ ቢወሰድ ነው። መቶ አለቃ ያነሱ አስር አለቃ ያነሱት ትምህርት ንግድ አይደለም፣ ትምህርት ንግድ ነው ተብሎ ሊወሰድ አይገባም፣ መቆጣጠር ያስፈልጋል ነው። ይህንን ነው የከተማ አስተዳደሩ ተረድቶ ትምህርት ቢሮ ከተቋቋመ በኋላ እኛ ባለስልጣን መስሪያ ቤት ተቋቁሞ የትምህርት ጥራትን እንድንቆጣጠር፣ የክፍያ ጭማሪ ንግድ ስለሆነ ብቻ እንደፈለገው እንዳይጨምር እኛ ፈር እንድናስይዝ ልጓም እንድናስይዘው ነው የእኛ ተቋም የተቋቋመው። ስለዚህ ከቅድመ አንደኛ እስከ ሁለተኛ ደረጃ ያሉ ተቋማትን በሙሉ እናውቃቸዋለን። እኛ ቢያንስ በአመት አንድ ጊዜ እናያቸዋለን ሁሉንም ተቋማት። የእኛ ባለስልጣን መስሪያ ቤት ቢያንስ አንዴ ወይም ሁለቴ በአመት ያያቸዋል። ይታያሉ። የጥራት ደረጃቸው ይታያል። የአምናና የዘንድሮ progress ኣቸው እናውቃለን። Standardized በሆነ checklist check እናደርጋቸዋለን። Suddenly ሄደን check እናደርጋቸዋለን። ስለዚህ የትኛውም ተቋም ከኛ እይታ ውጭ አይደለም። አዲስ አበባ ላይ ፍቃድ የሌለው በተለይ border ላይ ምናምን እናገኛለን። 5 10 በአመት እናገኛለን ተቋም ከ1500 ተቋምና እነሱንም ጭምር በምናደርጋቸው assessment ኦች እናገኛቸዋለን ና ሁሉንም ተቋማት ላይ የመድረስ ብቃቱ አለን፣ አደረጃጀቱም አለን። ምንም ችግር የለብንም። ስለዚህ አዲስ አበባ ላይ እኛም ማናቀው ከኛ እይታ ውጭ የሆነ ተቋም የለም። የእያንዳንዱ ተቋም የጥራት ደረጃም ጭምር እናያለን። በየ2 አመቱ እውቅና ፈቃዳቸው እናድሳለን። በአምና የታደሰለት ዘንድሮ ደግሞ ድህረ እውቅና ፈቃድ ብለን ደግሞ እናየዋለን። Really አምና ያለው resource አለ ወይ? By the way በጣም ብዙ ችግር ነው ያለው። አምና ያለ resource ላታገኘው ትችላለህ። ስለዚህ እሱን አለ ወይ የሚለውን ደግሞ even ክፍለ ከተሞችን ከባለሙያም ጋር መለማመድም ስላለ፣ ባልተገባ ጥቅም መገናኘትም ስላለ፣ ኮልፌን ቦሌ እንዲያይ፣ ቦሌን የካ እንዲያይ እንዲህ እያደረግን ሁሉ የተቋማትን ጥራት ለማስጠበቅ further እየሰራን ያለ ነው። Standardized በሆነው ስለምንነግራቸው by the way የ inspection ራሱ ህግ አለው። አንድ ተቋም inspect ከመደረጉ በፊት ሊነገረው ይገባል in advance ከ15 ቀን በፊት። ስለዚህ fabricate ሊያደርጉ ይችላል ይችን አጋጣሚ ተጠቅሞ ማለት ነው። Sudden inspection የምንለው አለ፣ ክትትልና surveillance and accountability ወይም ክትትልና ቁጥጥር የምንለው አለ፣ program inspection የምንለው አለ። በእነኚህ ድህረ ናሙና ምናምን የምንላቸው ስላሉ በተለያየ mechanism ነው ከሌሎች ክልሎች በተለየ አዲስ አበባ ላይ ተቋሞችን የምናየው። ይህን የምናደርገው significant የሆነ ቁጥር ስላለን ነው። በ private school actually በተማሪ ቁጥር የመንግስት ይበልጣል። በተማሪ ቁጥር አዲስ አበባ ላይ ካለ population 1 ሚሊዮን አካባቢ ተማሪዎች አሉን። ወደ ከግማሽ percent 60% አካባቢ የሚሆነው የ60 ምናምን percent አካባቢ የሚሆነው የመንግስት ነው። በጣም significant ቁጥር ያለው የመንግስት ነው። የግሉም ግን significant ነው። 60 40 ምናምን percent አለው፣ 46% or ምናምን የ population ኑ ማለት ነው። እድሜው ለትምህርት የደረሰው ተማሪ 40 ምናምን percent የሚሆነው የግል ስለሆነ እነኝም ደግሞ በተገቢው እንዲማሩ የእኛ ባለስልጣን ከትምህርት ቢሮ ጋር በጋራም እየሆነን እየሰራንም ስለሆነ ማለት ነው። ህጋችን ከህግ ሲወጣ አንዱ አንዱ ይቃረናል በሚል የተነሳው አድማጭ ክፍያ ጭማሪ ሲደረግ ለግንባታ ለምናምን ተብሎ ክፍያ ጭማሪ ማድረግ አይቻልም። ስለዚህ አስቀምጠናል። የክፍያ ጭማሪ ለአራት ነገሮች ነው መጨመር የሚችለው ይላል የኛ ህግ። አንደኛ ግብአት ለማሟላት፣ ትምህርት በራሱ by the way በጣም ብዙ ወጪ አለው። የግል ሴክተሩ ደግሞ ብቸኛ ገቢው የወርሃዊ ክፍያ ነው። ስለዚህ ግብአት ከየትም አያመጣም፣ ወረቀት ከየትም አያመጣም፣ ቀለም ከየትም አያመጣም፣ ቾክም መግዣ ከየትም አያመጣም። ስለዚህ ለመማር ማስተማር አገልግሎት የሚውሉ ግብአቶችን ሊያሟላ የሚችለው ከወላጆች መሰብሰብ ነው። ይህን እንፈቅዳለን። ለመምህራን ደሞዝ አሁን መንግስት የመምህራንን የተለያዩ allowance ኦች ያደርጋል። So private school ላይ ያለ መምህር motivated ሊሆን ይገባል። የቤት allowance ሊኖረው ይገባል። የትራንስፖርት allowance ሊኖረው ይገባል። የተለያዩ ጥቅማ ጥቅሞች ሊኖሩት ይገባል። So ይህንን ታሳቢ አድርጎ የግል ተቋማት ወርሃዊ ክፍያ ላይ መጨመር ይችላሉ። ይህንን ፈቅደናል። ሁለተኛ አሁን አገራችን ከተማችን የደረሰችበትን እድገት ታሳቢ ተደርጎ የትምህርት ጥራትን ለማሳደግ፣ ትምህርት ጥራት ያው አዳጊ እንትን ስለሆነ፣ እያደገ የሚሄድ ስለሆነ፣ ዛሬ ባለንበት አይደለም ነገ መማር ያለበት። ዓለም የደረሰችበት የእድገት ደረጃ፣ ቴክኖሎጂ አጠቃቀማችንን፣ የቴክኖሎጂ እድገታችንን ሁሉ ታሳቢ አድርገን ስለሆነ ጥራትን understand የምንረዳው። ስለዚህ ያንን ታሳቢ አድርጎ ተቋሙን አንድ step ከፍ ለማድረግ ግድ resource መጨመር ያለበት ከወላጆች ስለሆነ እሱን ትርፍ ለማግኘትም ጭምር መጨመር ይችላል። So አንድ ተቋም ስትጨምር ለግብአት፣ ለመምህራን ደሞዝ፣ ለቴክኖሎጂ፣ ለ infra እንደዚህ ብለን ነው የምንጨምረው እና ስለዚህ ዝም ብሎ መጨመር አይቻልም፣ በዘፈቀደ መጨመር አይቻልም። ለዚህ ነው እነኝም መነሻ አድርገህ ኢኮኖሚያዊ ምክንያት proposal አቅርብ፣ ከወላጅ ጋር ተመካከር፣ ጨምር ነው እያለ ያለ ነው እና መንግስት አትጨምር እያለው አይደለም። አቶ አበራ እንደገለጹት አይደለም እኛ እያልን ያለ ነው። ስትጨምሩ reasonable ሁኑ፣ ከወላጅ ጋር ተወያዩ ነው እያልን ያለ ነው እና በዛ ልክ ነው እያስጨመርን ያለ ነው።
እንግዲህ እየተከታተላችሁ የምትገኙት በአዋሽ ኤፍኤም 90.7 ላይ ብቻ የሚተላለፈውን ያልተሄደበት የትምህርት መንገድ ነው። በትምህርት መንገድ እየሄድን ያልታዩ ሀሳቦችን እየተከታተልን እንደዚሁ እናቀርባለን እና ስለምታዳምጡን፣ ይቅርታ፣ ስለምታዳምጡን ከኛ ጋር ስለሆናችሁ እናመሰግናለን። ሀሳብ አስተያየት ካላችሁ እንደዚሁ 0115543316 መጨረሻውን 19 በማድረግ ደውሉልን፣ ሀሳባችሁን እናስተናግዳለን። ሙጃሂድ ወደኛ ያደርሳችኋል። አድማጭ አለን መሰለኝ። ሄሎ።
ሄሎ።
አቤት፣ ማንን በል ከየት ነው? አብሮ ይስጥልን።
እንደምን አሉ?
አለን አለን።
ስሜ ይቆይና ሀሳቤን ልግለጽ።
እሺ፣ እሺ፣ ይቻላል።
አንደኛ እዚህ በትምህርት ቤት ክፍያ ላይ ማለት ነው።
እሺ፣
አንዳንድ reasonable ያልሆኑ ክፍያዎች፣ እንደገና ደግሞ አሁን currently የመጡ አንዳንድ ነገሮች ወላጆች ደስታ ወረቀት ሙሉ 500 ወረቀት አንድ ወላጅ ለትምህርት ቤት እንዴት ነው እንደ ግብአት አድርጎ ሊሰጥ የሚችለው? ሙሉ color፣ ሙሉ የቀለም color፣ እርሳስ ፓኮ፣ ደብተር ፓኮ፣ መቅረጫ፣ እነዚህ ነገሮች ህጋዊ ናቸው ወይ?
መቅረጫ፣
አንደኛ መንግስት መግለጫ ሰጥቷል። በምንም መልኩ ጭማሪ ማድረግ አይቻልም፣ በአይነትም መሰብሰብ አይቻልም። ይህን የመቆጣጠር አቅሙ ተቋሙ ምን ያህል ነው? የትምህርት ቢሮ ይህን ይቆጣጠራል ወይ? አሁን ለምሳሌ እኔ በጣም frustrate ነው ያደረግኩት። ምክንያቱም ሶፍት ሁሉ ነው የሚጠይቁት። በጣም የሚገርም ነው። እና ሞግዚት አላቸው። እኔ ደሞዝ ስንት እንደሚከፍሏቸውም አላውቅም። አሁን almost 32,000 ምናምን 500 ብር ነው KG እየከፈልኩ ያለሁት። እና አማራጮች ሊኖሩ ይችላሉ። የተሻለ ትምህርት ቤት ነው በሚል ነው የገባ ነው። ስንገባ ዩኒፎርም ጭምር ከእነሱ እንደሆነ ነው የተነገረኝ። ከገባሁ በኋላ ግን ውስጡ ማት ነገር ነው እየተመዘዘ እየወጣ ያለው እና ጭንቅ ነው። እንዴት አድርገህ እንደ ሰርግ ቀን እኮ በቃ ሙሽራዬ ተብሎ ሲጨበጨብልህ ቀስ እያልክ እንደምትሄደው እንደዛ ነው እየሄድን ያለ ነው። እና አንድ Bible ላይ ያነበብኩት version ነው ትዝ ያለኝ። እስራኤላውያን ከግብጽ ባርነት ነጻ ሲወጡ ለመናችሁ ዕቃ ይዛችሁ ውጡ ተብለው ነበርና እስራኤልም ግብፅን እንዲሁ በዘበዙ ነው የሚለው። እንዴ ልጆቹ መብላት የለባቸውም እንዴ? መብላት እኮ አለባቸው። ይህ ሁሉ ነገር እንዴት ነው የሚወስዱት? እና እየጠየቁን ያሉት ነገር በጣም ከባድ ነው እና intervention ያስፈልጋል። ቁጥጥሩ አንደኛ በሰው ኃይል መደራጀት አለበት እና የወላጅ ኮሚቴ የሚባለው አብሮ ተመሳጥሮ የሚሰራ አለ። ምክንያቱም ያን ሁሉ ሺህ ተማሪ ማለት ነው፣ ያን ሁሉ ሺህ ተማሪ percent በማስጨመር የእሱ ልጅ በነፃ ሊማርለት ይችላል። እንደዚህ አይነት አመለካከቶች እንዳሉ መታወቅ አለበት።
እሺ፣ ጨረሱ ጥያቄውን?
እና እነዚህ ነገሮች እንዲመለሱልኝ እፈልጋለሁ።
እሺ፣ እናመሰግናለን። ይከታተሉ። የመጨረሻ አድማጭ አለን። እሺ፣ የመጨረሻ አድማጭ እናስገባና እንግዲህ የሰዓታችን ሁኔታ እንነጋገራለን። ሄሎ።
Hello ሳሚ ከይረዲ።
እሺ።
አላችሁ ማርታ ነኝ ከ22። እንዴት ናችሁ?
አለን አለን። ማርታ እንዴት ነሽ?
እግዚአብሔር ይመስገን ሰላም ናችሁ ሳሚ?
ሁሉ ሰላም፣ ሁሉ ሰላም።
ሰላም። እንግዲህ ያው ሁልጊዜ አንተ የምታነሳው ሀሳብ በጣም ትውልድ የሚሰራና ትውልድ ገንቢ ሀሳብ ነው። ምክንያቱም ትምህርት ላይ መስራት ሀገር ላይ መስራት ነው እና የጋበዝካቸውንም እንግዳ ወይዘሮ ጥሩ ወርቅን በጣም ማመስገን እፈልጋለሁ።
ወይዘሮ ፍቅርተ።
ወይዘሮ ፍቅርተ ሰዓታቸውን ጠብቀው ብዙዎች ቀጥረው በማይመጡበት ሚዲያ ላይ ሰዓት አክብሮ በመምጣታቸው በጣም ደስ ብሎኛል።
እናመሰግናለን። እኛም
ጠይቃለሁ ያልኩኝ ሀሳቦች ብዙዎቹ ተጠይቀዋል። አሁን ግን መጠየቅ የምፈልገው አሁን በቅርብ ጊዜ እንግዲህ መንግስት ከቅርብ ጊዜ ወዲህ የተማሪዎች ምገባ በመንግስት ትምህርት ቤት አቅም ለሌላቸውም ጀምሯል። የትምህርትን ማቴሪያሎችን፣ ዩኒፎርምን፣ አንዳንድ ነገሮችን ያሟላል። ሀገራችን ያለችበትን ሁኔታ እናውቃለን። ግን ለሌቦች መጠቀሚያ እንዳይሆን ስጋት ስላለኝ ነው። አሁን ደብተርን በተመለከተ አንዳንድ ትምህርት ቤቶች ፊት ስድስት ስድስት ደብተር ይሰጧቸው የነበረ አሁን ሶስት ሶስት ሰጥቷቸው ወላጆች እንዲያሟሉ ነው እየተደረገ ያለው። ይህንን የትምህርት ስልጠናና ክትትል ይህንን ያውቃል ወይ ነው? ምናልባት እንግዲህ ሌቦች እጆቻቸውን አስረዝመው የአንዳንዶች መጠቀሚያ እየሆነ ነው ወይስ የማይታወቅ ጉዳይ ነው? ይሄንን ደግሞ መልስ እንዲሰጡኝ እፈልጋለሁ። ፊት ስድስት የሚሰጠው አሁን ሶስት ሶስት እየተሰጠ አንድ ደብተር 70 ብር ነው። መንግስት አቅም ለሌላቸው ነው ምገባና ደብተርን፣ ዩኒፎርምን፣ ጫማን ሁሉን ነገር እያደረገ ያለው። አሁን እነዚህ ወላጆች ይችላሉ ተብሎ ነው ይሄ እየተደረገ ያለው። ይሄ ከእናንተ እውቅና አለው ወይስ ከእውቅናችሁ ውጭ ነው የሚለውን ጥያቄ ነው መጠየቅ ነው።
እሺ፣ እናመሰግናለን። በእርግጥ ይሄ ጥያቄ እነሱን ላይመለከት ይችል ይሆናል። ያው ግን በስርዓቱ ስላሉ የሚኖራቸው መረጃ ይኖራል ብለን እናስባለን። ግን በቀጥታ የሚመለከታቸው አካል አለ። ትምህርት ቢሮ ይህንን ይመለከቷል። የምገባ ኤጀንሲ የሚባል አለ። ይህንን በከተማ አስተዳደር የሚመራ እነሱን ሰዎችም ያው ቀጠሮ ይዘናል by the way ከትምህርት ቢሮ ጋር እዛ ላይ የምናነሳው ይሆናል። ግን እሳቸውም ወይዘሮ ፍቅርተም ያው ለጉዳዩ ቅርበት ስላላቸው መረጃ ሊኖራቸው ይችላል ብለን እናስባለን። ይከታተሉን ወይዘሮ ማርታ፣ እናመሰግናለን።
እሺ ሳሚዬ፣ በጣም አመሰግናለሁ።
መልካም፣ እንግዲህ ወይዘሮ ፍቅርተ የሰዓታችን ሁኔታ ብዙ እያስኬደን አይደለም። ነገር ግን ለአድማጮቻችን በቀጣዩ ሐሙስ ምናልባት ጊዜ ካሉት ሐሙስ ዕለት መገናኘት እንችላለን ወይ?
ይቻላል።
በቃ ስለዚህ ሐሙስ ዕለት እንገናኛለን። በጣም በርካታ ጥያቄዎች አሉን። የእኛም ጥያቄ አለ፣ የእናንተም ጥያቄ አለ። ነገር ግን ባለን አንድ 4 ደቂቃዎች አሉን። በዛ ውስጥ ጠቅላላ ያለ ነገር ማንሳት ይቻላል።
ያው እንግዲህ የክፍያ ጭማሪ ነው በጣም እየተነሳ ያለው። በቀጣይ እኔ ያው የክፍያ ጭማሪ አሁን ወቅታዊ ሁኔታው ስለሆነ በዚህ ልክ መነሳቱ ጥሩ ነው። ግን ትልቁ concern ኣችን ሊሆን የሚገባው የተማሪዎች ውጤትና ስነ ምግባር መሻሻል ላይ ስለሆነ በቀጣይ በዚህ ዙሪያ ላይ እንወያያለን ብዬ አስባለሁ። ግን ለሱ መሰረት የሚሆነው ደግሞ በትምህርት ቤት ኢፍትሐዊ የሆነ አሰራር ካለ እሱን ማረም ያስፈልጋል። አሁን ቅድም መጨረሻ ላይም እንደተነሳው የግል ትምህርት ቤቶች ያልተገባ ክፍያ፣ ያልተገባ ነገሮች ይጠይቃሉ። እሱን አዲስ አበባ ላይ ያሉ ተቋማትን በሙሉ አይተናቸዋል አይተናል። የዛሬ ሳምንት እዚህ ፕሮግራም ላይ ደግመን የምንገናኝ ከሆነ የመጡ finding ኦችንም ይዘን መቅረብ እንችላለን። እንደተባለው ደስጣ ወረቀት ነጭም color ም ሙሉ color ደብተር፣ እርሳስ፣ የታሸገ ክላሰር የመጠየቅ tendency ዎች በጣም ሰፊ ሆነዋል። ግን በሕጉ መሰረት አንድ ትምህርት ቤት ወርሃዊ ክፍያ የሚባለው ለእነኚህ ነገሮች የሚገዛበትም ጭምር ነው በየወሩ የሚከፈለው፣ ወላጅ የሚከፍለው። ስለዚህ በአይነት ይህን ነገር ሊጠየቅም አይገባም፣ ወላጅም ሊሰጥ አይገባም። ስለዚህ አሁንም እዚህ ሬዲዮ ጣቢያ ላይ ሀሳብ የሰጡ አካል በውስጥ መስመር ለእናንተም የተቋሙን ስም ቢሰጡን እኛ ወርደን ማረም ስለምንችል በዚህ ደረጃ ዩኒፎርም እነሱ አሰፍተው፣ የስፖርት ቱታ እነሱ አሰፍተው፣ in kind ደግሞ የተለያዩ ቁሳቁሶችን፣ የትምህርት ቁሳቁሶችን እንዲያሟሉ ወላጅ ሊጠየቅ አይገባም። ዩኒፎርም ወላጅ አድራሻው ነገር ራሱ ያሰፋል፣ ምንም ጥያቄ የለውም። ደብተር ሊያሟላ ይገባል፣ እርሳስ ሊያሟላ ይገባል። ሌሎች የጽህፈት መሳሪያዎችን ግን ከወላጅ ባልተገባ መልኩ መጠየቅ አይቻልም። ህጉም ይከለክላል። By the way ህጉ የሚኒስትሮች ምክር ቤት የሚያወጣው ወርሃዊ ክፍያ የሚባለው በአመት ውስጥ 10 ጊዜ የምንቀበለው ነው። በቃ ከዛ ውጪ ምንም አይነት ክፍያ መጠየቅ አይቻልም። ስለዚህ እንደዚህ የሚጠይቁ ተቋማት እንዳሉ አሁን አይደለም የምንሰማው። በርካታ ጥቆማ ነው የመጣው። በርካታ ሚዲያ ላይ ምላሽ ሰጥተናል። በርካታ ጥቆማ እየመጣ ነው። ሁሉንም ተቋማት አሳይተናቸዋል በባለሙያዎች እና finding ኡ መጥቷል። እስከ ሳምንት ስለሚጠመን የወሰድነውን action ጭምር መግለጽ ስለሚቻል በዛ ልክ ነው። ግን ማስተላለፍ የምፈልገው ነገር ከወርሃዊ ክፍያ ውጪ ምንም አይነት ነገር በአይነትም በገንዘብም መክፈል መጠየቅ አይቻልም የምትለዋን ነገር ግን ህብረተሰቡ እንዲረዳት ነው።
የቅድ መጨረሻ ላይ ግን ለ information ያህል የመንግስት ትምህርት ቤቶች ላይ እንደተባለው የጽህፈት መሳሪያ የግብአት አቅርቦት እየተከናወነ ነው። Actually ምገባ ኤጀንሲ ነው የሚያከናውነው። ይሄ ዝም ብሎ አንድ አመት ተሰርቶ የሚሰራ ስራ የሚቆም ስራ ስላልሆነ ተቋማዊ በሆነ መልኩ እየተሰራ ነው። በሚቀጥለው ሳምንት ጀምሮ እነኚህ ነገሮች ይሰራጫሉ። መንግስት already ስራዎች እየተሰሩ ስለሆነ frustrate የሚያደርግ ነገር የለውም። አሁን ሶስት የተሰጡ ምናልባት ትምህርት ለማስጀመር ሊሆን ይችላል። ስለዚህ አጠቃላይ ለተማሪዎች የሚያስፈልጉት ግብአቶች ግን ከሚቀጥለው ሳምንት መልኩ ጀምሮ የትምህርት ቢሮና ምገባ ኤጀንሲ በጋራ ሆነው ሊያሳኩት የሚችሉ ስለሆነ የትምህርት ቤቱ ችግር አይደለም፣ ከአቅርቦት ጋር የተያያዙ ነገሮች ናቸው። በሚቀጥለው ሳምንት ወደ ስራ ይገባሉ።
መልካም፣ እንግዲህ አድማጮቻችን እየተከታተላችሁ የነበራችሁት ከአዋሽ ኤፍኤም 91.7 ላይ ብቻ የሚተላለፈውን ያልተሄደበት የትምህርት መንገድ ነው። በትምህርት ጉዳዮቻችን ላይ እያነሳሳን የትምህርት ስርዓታችንን የምናስተካክልበት፣ የራሳችንን አስተዋጽኦ የምናበረከትበት የፕሮግራማችን ነው። እንግዲህ ያለ ትምህርት ስልጣኔና ብልጽግና የማይታሰብ ነው። በትምህርት ያልደረጀ ትውልድና ሀገር ወዴትም መድረስ አይችልም። ስለዚህ ትምህርትና ትምህርት ላይ ብቻ አተኩሮ መስራት ለየትኛውም ለሀገር መሰረተ መደላድል ይጥላል ብለን በጽኑ እናምናለን። እንግዲህ በቀጣይ ቀጠሮ ይዘናል። ያለን ጊዜ አጭር ነው። ፕሮግራማችንን ስፖንሰር በማድረግ ለትውልድ አብረን እንስራ ብለን ጥሪያችን እናስተላልፋለን። እዚህ ስቱዲዮ ውስጥ እኔ ሳሙኤል ሙሴና ወይዘሮ ፍቅርተ እንግዳችን ሆነው ስለቆዩ እናመሰግናለን። ሙጃሂድ ቴክኒሽያኑን እያቀላጠፈ እዚህ ሰዓት ላይ አድርሶናል። ከቀሪ የአዋሽ ኤፍኤም 97 90.7 ፕሮግራሞች ጋር አብራችሁ ቆዩ። መልካም ቀን፣ ደስ የሚል ጊዜ ይሆንላችሁ። እናመሰግናለን።